የምታዩት ሮቦት sense ያደርጋል፣ facial expression sense ያደርጋል። በዋናነት ያመጣነው እዚህ experience እንድታደርጉት የፈለግነው በርቀት ላይ ሆነን robotic ማሽኖችን ተጠቅመን በ 5G ደግሞ ፍጥነትና latency በርቀት ላይ ሆነን factory ዎቻችንን ማዘዝ እንችላለን ብለን ነበር። መረጃ መላክ እንችላለን፣ መቀበል እንችላለን። Remote sense ማድረግ ብቻ control monitor ለማድረግም ነው የምንገለገልበት እና እንግዲህ በቀጣይ ምን እንደሚሰራ የምታዩት ይሆናል ማለት ነው። እሺ።
እሺ፣ ክቡራትና ክቡራን፣ ይህንን ቴክኖሎጂ ደግሞ ዘርዘር ባለ መልኩ በአጭር ደቂቃ ውስጥ Chief Technology Officer የኢትዮ ቴሌኮም አቶ ታሪኩ ደምሴ ያብራሩልናል። ይቀጥላሉ።
አመሰግናለሁ። ሮቦቱ እየተጫወተ ምናልባት የ 5G ቴክኖሎጂ በስራ አስፈጻሚያችን በዝርዝር አገልግሎቱ ተገልጿል። በምን አይነት feature ይዞ እንደመጣ በግልጽ የተቀመጠበት ሁኔታ አለ። 5G ቴክኖሎጂ ይዞ ከመጣው feature ኦች መካከል አንዱ ከፍተኛ speed፣ super fast የሚባለው በ1 gigabit እና እስከ 10 gigabit ድረስ per second ማስተላለፍ የሚችልበት ነው። ሁለተኛው latency ነው። ሶስተኛው በአንድ አካባቢ smart home፣ smart solution አገልግሎት ላይ ሊውል በሚችል መልኩ በአንድ አካባቢ በጣም እስከ 1 ሚሊዮን የሚሆኑ device ኦችን እርስ በርስ በማገናኘት የሚሰጥ አገልግሎት ነው። ስለዚህ የሮቦቱ እየተጫወተ speed test እናሳያቸዋለን። Really 5G ከ gigabit ያለፈ speed አለው ወይ የሚለውን እዚሁ ሸራተን ላይ test የተደረገውን speed 4G እና 5G compare እያደረግን እናሳያቸዋለን። ስለዚህ ሮቦቱንም speed ኡን እንድትከታተሉ ጋብዛለሁ ማለት ነው። Thank you. You can play the speed.
Oh, wow. Hello, sir. I was just admiring what a lovely head of skin you have there. May I?
Speed ኡንም ሮቦቱን ማየት አስቸጋሪ ቢሆንም እንደምትመለከቱት 5G ላይ 1.77 megabit per second ወይም 1.7 gigabit per second ያገኘበት አለ ማለት ነው።
ክቡር ዶክተር በለጠ ሞላ እንኳን ደህና መጡ።
You can take a picture of something you see.
ክብርት ዶክተር ሊያ ታደሰ እንኳን ደህና መጡ።
የአምስተኛ ዙር